አይገርም፣ ጉድ እኮ ነው። አለማወቅ ይገርማል፣ መቼም ይገርማል። አይገርማችሁም? ጉድ እኮ ነው።
አባቢ ምኑ ነው የሚገርመን? ወሬ እኮ ከመሀል ከጀመርከው እንኳን ሊገርም ፈጽሞ ሊገባ አይችልም።
ከመጀመሪያው ብታውቅ ኖሮ ግን ይገርምህ ነበረ። ችግሩ ምንድን ነው? አንተ ለመረጃ ሩቅ ነህ።
አይ አባቢ፣ አዲስ ኢንተርኔት ተጠቃሚዎች እንዲህ ነው የሚያደርጋቸው። ልክ የጀመሩ ሰሞን በቃ ዓለምን የተቆጣጠሩ እኮ ነው የሚመስላቸው።
እውነትህን ነው። እኔ ዘሩ ሞላ ኃይሌ እንዳንተ ፌስቡክ ከፍቼ ፎቶግራፍ የማይ ይመስልሃል? እኔ ኢንተርኔትን የምጠቀምበት ለእውቀት ለእውቀት ነው።
ታዲያ አዲስ ያገኘውን እውቀት አካፍለና።
እስኪ ዝም በይ፣ አርፈን ቁርሳችን እንብላበት።
የጠየቅኩት እኔ አርፋ አትበላም ወይስ በእኔ አፍ ነው የምትበላው?
አባቢ እቺ ልጅ አሳርፍልኝ።
እሰይ ደግ አደረገች። እንዴ እውቀትህን አካፍለን ባለች አንተ ምን እንዲህ ያስቀናሃል?
አባቢ እየተበላ አይወራም ብዬ እኮ ነው። ከፈለጋችሁ ቀጥሉ።
ምንድን ነው ያነበብኩት? ማንም ሰው በተወሰነ ጊዜ የጤና ምርመራ ማድረግ እንዳለበት እኮ ነው ያነበብኩት።
ውይ አባቢ ደግሞ አንደኛ ስትታመም ከሀ እስከ ፐ ትመረመራለህ፣ ትበጠራለህ፣ ትበረበራለህ እንጂ ምንድነው በባዶ ሜዳ በሽታ መጥራት?
ለነገሩ ቀድሜ ከመረጃ የራክነ ባልልህ ኖሮ ይቆጨኝ ነበር። አሁን
አባቢ ቅድመ ምርመራማ ጥሩ ነው።
ልክ ነሽ።
ለበሽታው ከመጋለጣችን በፊት ጥንቃቄ ለማድረግና በጅምር ያሉትንም ደግሞ ቶሎ መፍትሄ እንድንፈልግላቸው ይረዳናል።
ምንድን ነው ይሄ ነገር? እኔ ምልሽ ቆይ አብረን ነው እንዲህ ያነበብነው?
እንዴት?
ያነበብኩትን እኮ በሙሉ ተናግረሽዋል። ቆይ እኔ የምለው እሺ፣ ከዚህ በኋላ እኔ ምን ላውራ?
አባቢ ይሄን ጉዳይ በጥልቀት ስመለከተው ግን አይምሯችን ስለ በሽታው በተደጋጋሚ እንዲያስብ እየነገርነው ነው። እንዴ ሳይኮሎጂያችን ሳንታመም ቀድሞ መታመማችንን የሚነግረን ይመስለኛል።
ጩኸቴን ቀሙኝ ማለት ይሄ ነው። እኔ የሳይኮሎጂ ተማሪው እዚህ ቆሜ እያለሁ አንተ ስለ ሳይኮሎጂ ልታብራራ ትፈልጋለህ?
ውይ ውይ አባቢ በደንብ ስትማር ነው እንጂ አሁንማ ሁላችንም አንድ ነን።
አንድ ማ እኔና እናንተ አንድ፣ አንተና እኔ። ቆይ እንዴት ሆኖ ነው እኔና እናንተ አንድ የምንሆነው?
እንዴት መሰለህ አባቢ፣ ገና ተመዘገብክ እንጂ ትምህርት አልጀመርክም። እንዴ መታወቂያ ላይ ያለው ማህተም እኮ ገና ቀለሙ አልደረቀም።
ልንገርህ፣ አንተ እኮ ማለት ለመረጃ ባዳ ባዳ ነህ። እከ አተከ እከ እኔ ነው አትበል።
እኔን ነው?
አይ በቃ እኮ አሁንማ በሽታ የሆንክብኝ እኮ አንተ ነህ። እዛም ብሄድ ጤናዬን ለመጠበቅ አንተን ማባረር እንዳለብኝ ነው የሚነግሩኝ።
እሺ፣ ሰላም አላድሩም እንዴ? መሆኑ አልበድና ነው?
አንተ እያለ ምን ደህንነት አለ?
ውይ የኔ ነገር ተኝቼ በእንቅልፍ ልቤ ምን አስቀይሜዎት ይሆን ነው ወይስ አንኮራፍቼ ረበሽኩት?
ተው ግን ተው ግን አንተ እንዲህ አስተሳሰብ እስኪዛባ ድረስ አትተኛ።
ጋሼ መሆኑ ነው ደግሞ እንዴትስ ነው ስለተኛው አስተሳሰብ የሚዛባው?
እንግዲህ ነገርኩ፣ ይዛባል ብያለሁ፣ ይዛባል።
አይዛባም ብያለሁ፣ አይዛባም። እንደውም ልንገሮት እንቅልፍ ለአስተሳሰብና ለጤንነት ሸጋ ነው። አዩኝም ሙዚን ተየት የመጣ ይመስሎታል? ተንቅልፍ።
ሂደት ወዝህማ ግጥም ያለው እኔ ለፍቼ የማመጣውን እንጀራ ተኝተህ እየበላህ ነው። አቤት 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 ካበላልህ የመካድህ።
እንግዲህ ጋሽ ዛሬ አመጣጦትን ለንትርክ ነው መሰለኝ። እኔ ምን አነታረከኝ አርፌ ለሽ አይደለም።
አተከ እከ በቃ አንተ እኮ እንኳን መክረውህ ነክረውህም አትቀየርም። እኔ አርፌ ብሄድ ይሻለኛል።
እንዴ ጋሽ ነክረው ሞክረው ነበር እንዴ?
አቤት አቤት! ኧረ ተወኝ እባክህ ልሂድበት። እኔ
ወዴት ነው የሚሄዱት?
ሐኪም ቤት ልመረመር። ምን ዋጋ አለው? እዛም ብሄድ ግን በእርግጠኛነት የሚነግሩኝ በሽታዬ አንተ እንደሆንክ ነው። በቃ።
ሻሼ ሻሼ!
አቤት! ምንድን ነው የሚያስጮህ?
አንቺ ሻሼ!
ምን ሆነ?
ስሚኝ እንጂ አንድ ጥያቄ ልጠይቅሽማ እስቲ።
እኔ አስተማሪ ሲጠይቅ ብቻ ነው የምመልሰው።
አንቺ ስነ ስርዓት አድርጊ። ምን ትላለች? እቺ? እጠይቅሻለሁ ብዬሻለሁ፣ እጠይቅሻለሁ። ውርድ ተራሴ።
እንዴ እኔ ሻሼን አለ ፍላጎቴ በግድ አስገድደ አስገድደ።
አንቺ ደግሞ እንደው ታመሪያለሽ። እንደው አንድ አፍታ ጠየቅ ጠየቅ አድርጌሽ መለስ መለስ ብታደርጊ ምን አለበት?
አይ ገዬ፣ እንደሱ በጸባይ ከጠየቀኝ እሺ።
እንግዲህ ልጠይቅሽ።
ምን አስጠየቀ? እሺ ብዬ የለ እንዴ?
አየሽ፣ አሁን ጥያቄ ምን መሰለሽ?
ገብቶኛል። እሺ አልኩህ እኮ።
እኔ የምልሽ አሽዋ እክ የሚባል ወይም እኔን የሚመስል በሽታ ገብቷል እንዴ?
አይሽለት።
አቤት።
ይህ ነው ጥያቄው?
አዎ። ምን ነው?
አዎ ገብቷል። እከ የሚባል ድርቅ ክርር ተክ የሚገል በሽታ ገብቷል። አልሰማህም?
አልሰማሁም። አወይ ድሌ፣ እንዲሁ ለሽ ብዬ አምልጦኝ ነው ማለት እኮ ነው። እናሳ ቆይ መፍትሄው መድኃኒቱ አልተገኘም?
ተገኝቷል እንጂ መድኃኒቱ ካንተ መሸሽ።
ቆይ እንጂ እንዴ፣ ሳታስረጂኝ ልትሄጂ ነው እንዴ? የባሰ አደናግርሽኝ እኮ።
እሺ ሲሉ አይገባ፣ ሲያስረዱ አይገባ። እኔ ራሴ ተመታመሜ በፊት መሸሽ አለብኝ።
ጋይዘሩ፣ ጋይዘሩ፣ ጋይዘሩ።
ልክ አስገባቸው።
አቤት።
እንዴት ነህ?
ደህና ነኝ ጋይዘሩ፣ እንዴት ነዎት?
ደህና ነኝ። ምን ነው?
ሳይነጋ በዚህ ጠዋት ወዴት ነው የሚሄዱት?
ሳይነጋ? ትቀልዳለህ እንዴ? ሰው ነግቶለት ስንትና ስንት ስራ ሰርቷል። አንተ ሳይነጋ ትላለህ። ስንት ሰዓት ነው አሁን?
አይ ለሌላው ነግቶ ሊሆን ይችላል። እኔ ግን የመጀመሪያ ቢዝነሴን ስሰራ ነው ነጋ እምለው።
ወሬኛ ነህ፣ ወሬ የማያልቅብህ።
ጋይዘሩ ወዴት እንደሚሄዱ እኮ አልነገሩኝም።
ምን ሊሰራልህ ነው የምሄድበትን ለአንተ ምነግርህ?
አይ ለማወቅ ነው፣ የምረዳዎትም ነገር ካለ እንድረዳዎት ብዬ ነው።
እኔማ የምሄደው ሐኪም ቤት ነው። ልክ አስገባቸው። ሐኪምም ላገናኝህ እንዳትለኝ ብቻ።
መሪ የዞረ ነው ያልዞረ፣ የለጠፈ ነው ያልለጠፈ?
እንዴ መኪና እኮ አይደለም ያልኩ፣ ሐኪም ቤት እኮ ነው የምሄደው ነው ያልኩ።
አይ ጋይዘሩ፣ እንደ ደላላ አይቀልድም ያሉት ማን ነው?
እውነት? አይ ደላላ፣ አሁን በአንተ ቤት ቀልደህ ሞታል።
ጋሼ ሐኪም ቤት ልሄድ ነው ነው ያሉኝ። ምንዎትን ነው የታመሙት?
እንዴ ሰው ሲታመም ብቻ ነው እንዴ ሐኪም ቤት የሚሄደው?
መቼም ጤፍ ሊያስፈጭ አይሄድ።
እቤት እቤት። በቃ ለዛሬ ያወቅከው ይችን ታህል ነው ማለት ነው። ያችኑ ተነፈስካት፣ ንግግርም አወቅኩ ብለህ። አይ ልክ አስገባቸው። ለመረጃ ሩቅ ነህ። አንብብ፣ እሺ አንብብ፣ አንብብ፣ አንብብ። ዝም ብለህ ተወዘፈ አትቅር።
እሺ ጊዜ ካለ አነባለሁ። ወይ ጋሼ።
ኧረ እኔ ግን ይሄ ነገር ምንም እውነት አልመስላለኝ። እውነት አባቢ ሙሉ የጤና ምርመራ ሊያደርግ ሄደ ነው የምትሉኝ?
አዎ፣ ይሄ ደግሞ ለኛ ትልቅ አርአያነት ነው።
እሺ አርአያነቱ ትክክል ነው እንበል፣ ግን አባቴ እንዴት የገንዘቧን ነገር አላሰበበትም?
ማፊ፣ እኔ እኮ ይሄ አላስፈላጊ ወጪ ማውጣት ነው ብዬ ገና ልመክረው ስጀምር እየበላው ነበር።
ገና ስጀምር ምን?
አፌ ውስጥ ያለውን ምግብ አኝኬ ውጭ ቀና ስል ሄዷል።
እናንተ ሰዎች ዋናው እኮ ብሩ አይደለም። ለምን ብሩ ላይ ታተኩራላችሁ?
እኛ መቼ ብር ላይ አተኮርን እንዴ? አባቢን ግን ስናቀው ብር ላይ ሲያተኩር ብቻ ሳይሆን ብርን ትኩር ብሎ ሲያይ ነው።
ልክ ነሽ። አምሳዬ እኮ ነው አባቴ፣ አምሳዬ ነው።
ምንም ቢሆን ግን ይሄ የጤንነት ጉዳይ ነው። ማንኛውም ሰው ደግሞ ከጤንነቱ ገንዘብን ማስቀደም የለበትም።
ኧረ አንቺ፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ዝም ብላችሁ ራሳችሁ ላይ በሽታ አትጥሩ።
ይኸውልሽ ትንሿ አዋቂ፣ ይሄ አሁን ለእኛ የነገርሽንን ነገር ለአባቢ ደግመሽ ደጋግመሽ ደጋግመሽ ብትነግሪው ጥሩ ነው። ለምን መሰለሽ? ጅምሩን ታጠናክሪለታለሽ። እሺ።
ማፊ፣ አባቢም እኮ ይሄ መሆን እንዳለበት ጠንቅቆ ነው የሚያውቀው። በአባቴማ እተማመናለሁ።
አንቺ አባታችን በይ፣ የአንቺ አባት ብቻ እኮ አስመሰልሽው።
ዝም አትላትም? በዚህ ንገራት።
ማፊ ሙች፣ እቺ ልጅ ግን አንዳንዴ ታበዛዋለች። መመከር፣ አረ እንደውም መኮርኮም አለባት።
ተው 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 በዚህ እንዴ የቤቱ አንደኛ አዋቂ ቅመም ምናምን የተባለችዋን መኮርኮም መኮርኮሙ ቀርቶብን ግን አንድ ነገር ልለምንሽ ርስቲ፣ እባክሽ እንዲያው እባክሽን እኛን ኩም ማድረግሽን ተይ እሺ።
ተይ እስኪ።
እስቲ ተይ።
እስኪ እመክራታለሁ፣ ኧረ እመክራታለሁ።
ምከራት።
ይኸውልሽ ገና ለገና እሰማለሁ ብለሽ የምትለፈልፊውን ነገር አቁሚ። እኛ ስናወራ ደግሞ ጣልቃ እየገባሽ ኩም የምታረጊን ነገር አቁሚ። በቃ አንቺ ልጅ ዝም በይ እና ደግሞ በቃኝ።
በቃ በዚህ አዎ በቃ።
አዎ።
ርስትዬ የኔ ቆንጆ ሰው የሚሉሽን ስሚ እሺ።
ስሚ።
ስሚው ስሚው።
እሺ እንዴት ነው?
አጠቃላይ ምርመራ 1500 ብር።
እ? 1500 ብር እንዴ? ስሚ እንጂ ሳልታመም 1500 ብር ከጠየቅሽኝ ታምሜ ብመጣ ኖሮ ስንት ልታስከፍይኝ ነበር?
ታሞም ቢመጡ ሳይታመሙ ቢመጡ ምርመራ ምርመራ ነው። አንድ እኮ ነው።
እንዴት ነው አንድ የሚሆነው? አንድ ነው ትለኝ እንዴ? ታሞ የመጣ ሰው እኮ ግዴታው ነው፣ ሕክምናውን ለማግኘት መመርመር አለበት፣ ይከፍላል። እኔ ግን እንዲሁ ለጠቅላላ እውቀት ለራሴ ጤንነቴን ለማረጋገጥ ነው። ስለዚህ ብዙም አስፈላጊ እኮ አይደለም፣ ልተወውም እችላለሁ።
ካልፈለጉ መብቶት ነው፣ ሊተዉት ይችላሉ።
አዎ እችላለሁ። በቃ ትቼዋለሁ። እሺ ትቼዋለሁ። ምንም አታስቢ፣ ትቼዋለሁ። ደግሞ ያንን ሁሉ አውርቼ እንዴት አይነት ነገር ነው?
ምንም ችግር የለውም።
ምንድን ነው የምትይው አንቺ? ችግርም አለው። ለአንቺ እኮ አይደለም ያወራሁት።
እና ለማን ነው?
ቤት ነዋ። ጠቅላላ ምርመራ አረጋለሁ ብያቸው እኮ ነው የመጣሁት። በቃ እመረመራለሁ።
አንተ በዛብህ
እንዴት አደርክ?
ስለ ማደሪ ማን ጠይቀኛለህ? ና ነው ያልኩህ።
በጣም ተቆጣህ እኮ። ታውቀዋል ከማን ጋር እያወራህ እንደሆነ።
አንተ ነገር አትፈልገኝ ና ብያለሁ። ና በል ይላል።
ራስህ ነህ።
መጣ አልፍ።
እለፍ።
ቆይ እናንተ እኔ ምን በድያችሁ ነው በእኔ ላይ ሴራ የምትጎነጉኑት?
ሴራ ማለት ምን ማለት ነው? በዛው አያይዘህ የምትጎነጉኑትስ ምን ማለት እንደሆነ ታብራራለህ?
አንተ ቅርፊት ነገር ሲገባ አታልመጥምጥ።
አታልመጥምጥ ማለትስ?
እየመጣች ተኛል የሀገሬ ሰው። አንተ ትቀልዳለህ እንዴ?
አንተ ነህ እንጂ ቀልዱን የጀመርከው። ለምን በአማርኛ አታወራም?
በአማርኛማ ነው ያወጋሁት። ቆይ ዛሬ እዚህ ቤት እከሌ የተጠጋ ሰው ያሟል ብሎ ያወራብኝ ሰው ማን ነው?
ማንም አላለም እንዴ? እንደዛ ተባለ እንዴ?
እና ብቻ እንዳትክደኝ። ይኸው አፍ ላይ ተንጠልጥላለች።
ቆይ አንተ ምንን ያመመ?
እኔም አላመመኝም፣ እናንተ አስወራችሁብኝም እንጂ።
አረ እኛ ምንም አላወራንም።
ውራ በጆሬ የሰማሁትንማ እንዳትክድ። ጋሼ ነግረውኛል። ለጥቃ ደግሞ ሻሼ አረጋግጣልኛለች።
አባቢ ታዲያ ለምን አስሮ አልወሰደህም?
ወዴት ነው አስረው የሚወስዱኝ?
ወደ ክትባቱ ቦታ ነው።
ምንቱ ባቱ? የት ነው ባቱ? አንተ
ይኸዋ ልክ ነው። ይህ ሁሉ ሰውማ ከመሬት ተነስቶ ያወራብህም። ሁኔታ እኮ ያጠራጥራል።
አንተ
እካ
የት ነው
እካ
ጋሼ? እርስዎ ለምን ፊት ይነሱኛል?
አይከ እኔ ለራሴ ፊት የተነሳው ሰው ነኝ።
ይህ ነገር ምንድን ነው መሆኗል ጋሼ?
ለምን ምን ሆነዋል ትለኛለህ? እከ አንተ ግን ትወደኛለህ?
ብጠላ ወጥተህ ምን አለ ዛዲያ?
ልጆቼንስ ትወዳቸዋለህ?
ግጥም አድርጌ ነው አጋሼ። እንዴ ምን ነው የእርስዎ ልጆች ማለት የኔ ልጆች አይደሉም እንዴ?
አሁን እኔ ባልኖር ትተሃቸው አትሄድም?
ስበላ አይኖርኩበትን ገበታ ገልብጬ
ደሞዝ ባይከፍሉህም።
እሱ እንኳን ውሸት ምን ያደርጋል? ግድ የለም ሲመለሱ ይከፍሉኛል።
የማልመለስ ቢሆንስ?
እንዴ ጋሼ ተይ በላይ አያስጨንቁኝ እንዴ። የሚሄዱበት እንግዲህ አገር ቤትም ሆነ አሜሪካም ከሆነ አስረግጠው ይንገሩኝ እንጂ።
እሱን በቅርቡ ሲለይ ታውቀዋለህ።
ሲለይ?
አዎ።
ሲለይ ሲለይ ምንድን ነው መለየት መለያየት? እንዴት ይኸው ለይቶልኛል። ታምሜያለሁ ማለት ነው። ይኸው በብርድ በብርድ ጀምረኝ ካሁን ወይኔ እከየ ውሃ በላኝ።
አባቢ
ምንድን ነው?
ልጆች ኑ። ይበቃል።
ምንድን ነው ዛሬ ዓለም አቀፍ የመተቃቀፍ ቀን ነው እንዴ?
አይደለም። እንደምወዳችሁ ልነግራችሁ ፈልጌ ነው።
ስለዚህ የዓለም መውደድን የመናገሪያ ቀን ነው ማለት ነው።
እንደዚህ ከሆነ አባቢ እኛም እንወድሃለን።
ይበቃል። ቴሌቪዥኑን አጥፋው፣ የማናግራችሁ ነገር አለኝ።
አባቢ ለመነጋገሩ በኋላ ይደርሳል። እኛውን ፊልም እያየን ነው።
አጥፋው። ለአስቸኳይ ጉዳይ ነው የምፈልጋችሁ።
አየህ፣ ስለ ቀን ነግረን ነው።
አይደለም፣ ስለ እናንተ ነው። አጥፋው።
ምንድን ነው?
ከዚህ በኋላ ጎበዝ ልጆች መሆን አለባችሁ።
እንዴ አባቢ፣ እኔማ ጎበዝ እንደሆንኩ የታወቀ ነው። ባይሆን የምከረው እንጂ።
ሁለታችሁም ጎበዝ እንደሆናችሁ አውቃለሁ።
እኮ አባቢ ንገርልኝ፣ ምን ላርግ?
ግን ከዚህ በላይ ጎበዝ መሆን አለባችሁ። ይቤ፣ አንተም ስራ እየሰራህ ቤተሰብ ማስተዳደር ሊኖርብህ ይችላል።
እንዴት ተቀልዶ እባክህ። በዚህ ደሞዝ እንዴ አባቢ፣ በዚህ ደሞዝ እኮ እንኳን ቤተሰቡን ራሴን ማስተዳደር ከብዶኛል።
ትለምደዋለህ። በርታ። በዛብህም ብትሆን ዳንሱን በደንብ እየተለማመድክ ስራህን መስራት አለብህ።
አባቢ አታስብ፣ ገና ዓለምን እዞራታለሁ፣ እሽከረከራታለሁ።
ጎሽ የኔ ልጅ፣ እንደዚህ ነው የምታኮራኝ።
አባቢ ቆይ ዛሬ ግን አንተ ምንድን ነው ምክር ያበዛህብን?
አይ እኔ ከሌለሁ እንድትበረቱ ብዬ ነው።
የት ልትሄድ ነው? አሜሪካ ልትሄድ ነው አይደል? አወኩብህ አባቢ፣ ነቃውብህ አይደል?
አይ አሜሪካ።
እና ወዴት ነው?
አሜሪካ። አይዟችሁ፣ አትጨነቁ።
አባቢ አትጨነቁ አባባል ራሱ እያስጨነቀን እኮ ነው።
ቆይ ሐኪም ቤት ሄደህ ነው የመጣኸው?
አዎ።
እና ታዲያ ምን አሉ?
ታምሜያለሁ።
አረ በእናታችሁ ቶሎ ለማሚ ደውሉላትና ትጠራ።
እንዴ እሷንማ አናስደነግጣትም። እሷን በሽታ ላይ ትውደቅ እንዴ?
እንዴ ቆይ እሺ፣ ምንድን ነው ያመመህ?
ስኳር በሽታ ይዞሃል። አሁን የስኳር መጠንህ በአደገኛ ሁኔታ ጨምሯልና።
እንዴት እንዴት እንዴ እንዴት ባንዴ ስኳር ይጨምራል? የሌለብህ። ኧረ አባቢ አታስቀኝ። በሀገሩ የጠፋ ስኳር አንተ ውስጥ እንዴት ተገኘ? ለማንኛውም አባቴ በርታ፣ አይዞክ።
ለምኑ ነው የምበረታው? በፍጹም አልተግባባንም።
አባቢ ታመምክ ማለት ትሞታለህ ማለት አይደለም።
ትታከማለህ ማለት እኮ ነው። ነው ወይስ ሌላ ነገር አለ?
ኧረ አባቢ አስጨነቅከን፣ አሳቀቅከን።
ወድጄ እኮ አይደለም፣ እኔ ራሴ ተሳቅቄ እኮ ነው።
አይ የኔ መጨረሻ፣ አይ የኔ መጨረሻ፣ እርሻው አልሆነልኝ፣ እውቀቱ አልሆነልኝ፣ ጥበቃ አልሆነልኝ፣ እንቅልፌም ቀረ። እንደ ደህና ሰው ደግሞ ተዝናንቼ እተኛለሁ። ሰው አይደርስ እንኳን ልስተካከል እንጂ። ኧረ ቆረጠመኝ፣ አኘከኝ፣ አላመጠኝ። ወይኔ ሻሼ! እሺ ብያለሁ። የቅድሙን እሺ ብያለሁ፣ አምኛለሁ።
እሺ ብያለሁ።
አዎ አምኛለሁ።
ማን መከረ?
በዛብህ አጠራጠረኝ። ጋሼ ደግሞ ሲለይ ብሎ የመጨረሻውን አረጋግጡኝ መለያየታችን ነው።
በዛብህ እንዴ አንተ ምን ሆነሃል? ወንድ አይደለህ እንዴ?
አሁን ወንድ አይደለሁም ሻሼ፣ ወደማይቀረው ሄጃለሁ። ተስተካከልኩ።
ኧረ አትይ እንዴ እኔ ይቅርብኝ በቃ ምንም ነገር እንዴ ምን ሆነሃል?
ይሻልሻል፣ አትጠጊኝ፣ አትጠጊኝ። ሰበብ
እኔ አልጠጋህም አልነካህም። ምን ሆነሃል?
አበቃልኝ እኮ። ቻው ቻው ሻሽዬ።
ጋሽዬ በቃ ጋሽዬ።
እኔ ተስተካክያለሁ።
እስቲ ማፊ ጋቢውን እግሬ ጋ።
ምነው አባቢ ብርድ ብርድ አለ እንዴ እንደፈራሁት?
ለምን አይበርደኝም? ታምሜ የለም እንዴ?
እንዴ አባቢ እንዲህ እያልክማ ራስን አታዳክመው እንዴ።
አባቢ ይበቃል ያለው እውነቱን ነው።
አዎ እንዴ አንተ ሰውን የምትመክር ብርቱ ሰው አልነበርክ እንዴ? ምነው በአንተ ሲሆን ግራ ተጋባ።
ምን መሰለህ፣ ሰውን መምከር ቀላል ነው። ከባዱ ራስን መምከር ነው።
ራስን በራስ የሚል አንድ አዲስ script አለ። ዋናው ገጸ ባህሪ ራሱን ሲመክር ነው። አባቢ አምጥቼ ላንብብልህ?
አንቺ ህፃን ነሽ እንዴ?
አሃ እውነትሽን ነው። ዋናው ገጸ ባህሪ ራሱን መክሮ መክሮ መጨረሻ ላይ ይሞታል። በቃ አይዞሽ አባቢ።
ቆይ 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 ቆይ፣ አንቺ ቲያትር ተምረሽ ነው እንዴ የተመረቅሽው? አይደለም አይደለም፣ አንቺ እንኳን ቲያትር ተምረሽ የቲያትር ተመልካች እንኳን አልመረቀሽ። ያማታል እንዴ? እቺ ምንድን ነው የምትቀባጥሪው?
እንደዚህ አትሁኑ ልጆች፣ እርስ በርሳችሁ ተከባበሩ። ታናሹ ታላቁን ያክብረው።
ታላቁም ታናሹን ይውደደው።
እሺ አንተ አታስብ፣ ግድ የለም አባቢ።
ለማንኛውም አዛልዬ ትምጣና ተመካክረን ያለኝን ነገር ለእያንዳንዳችሁ እንደየድርሻ።
እንዴ አባቢ፣ እኛ እንደዚህ አይነት ነገር አንፈልግም። እንዴ እንደዚህ አይነት ነገር አቁም።
ደግሞ ምን ይጸጽተኛል መሰላችሁ?
ጸጸት ምንድን ነው ጸጸት? ወይኔ እያሉ መባተት ጸጸት፣ የመብሰልሰል የመቆዘም ውጤት ጸጸት።
ቆይ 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 ቆይ፣ አርቲስቷ በረድ ወረድ በይ እ እንዴ ፉ ቆይ አባቢ ምንድን ነው የሚጸጽት?
በስራ ዓለም እያለሁ አንዴ ሰራተኛውን በድዬ ለበደለው ባለስልጣን ወግኛለሁ።
አባቢ ይሄንማ ካደረግ ስለታመምክ ሳይሆን እንዲሁም ልትጸጸት ይገባል።
አዎ፣ ሁልጊዜ ያቺ ለእውነትና ለሕዝብ ያልቆምኩባት ጊዜ ትጸጽተኛለች።
አሁን አንተ ታመምኩ ትላለህ እንጂ አልታመምክም።
እውነቷን ነው። በዛ ላይ ካንተ በላይ የታመሙት ራሱ ጥንቃቄ በማድረግና በመታከም ይድናሉ።
እንዴ እናንተ ሰዎች የታመመውን ሰውዬ ማስታመም ነው የያዛችሁት? መጨቅጨቅ። ተነሱ፣ አንድ ይፈልጋችኋል።
እኔ የምለው ባሻ፣ ይሄ ሁሉ ፍራፍሬ ምን ያደርጋል?
እንዴ መልስ እንጂ እንዴት ምን ያደርጋል? እንዴ ዘሩ ታሞ እኮ ነው እየወሰድን ያለ ነው። ለዘሩ እንኳን ይሄ fruit ን ጠቅላላ በወስድልህ አትክልት ተራ ሰብስቤ በወርስልህ ሲያንሰው ነው። ምን ይላል?
ጋሽ ዘሩ የታመሙት ስኳር ነው አላሉኝም እንዴ?
እና ለአንተ ሲባል ጨው ይሁንልህ። እንዲሁ ምን አይነት ሰውዬ ነው እባካችሁ? እንዲያው ለምንድን ነው የማይሆን ነገር የምትናገረው?
ይኸውልዎት ፍራፍሬ ደግሞ ጣፋጭ ስለሆነ ስኳር ላለበት ሰው እንዲበላ አይመከርም።
አቤት አቤት፣ እንዲበላ አይመከርም። አሁን በአንተ ቤት እንግዲህ ዶክተር ሆንክ ማለት ነው እ ብለው ሲሰሙ እኮ ዶክተር ነኝ ትላለህ።
እኔ የምለው ባሻ እንዲያው ጋሽ ዘሩን ለማከም ላልችል እችላለሁኝ። እርሶን ለማከም እንዴ አልበቃም እንዴ?
ደፋር ምን ይላል ይሄ? ስማ ዶክተር እኮ የሚኮነው በኪሎ አይደለም። ስማ በጭንቅላት በትምህርት ነው። ምን ይሄ ወገኛ።
ምነው
Patient result ተቀያየረብኝ።
እና ሰጠሻቸው?
አዎ።
እንዴ ምን ሆነሻል? የምርመራ ውጤታቸውን ቀያይረሽባቸው ምን ሊፈጠር እንደሚችል አስበሽዋል?
ደማቸውን ስቀበል እኮ ነው የተቀያየረብኝ። በእናትሽ አሁን ምንድን ነው የማደርገው?
መጀመሪያ ማስተዋል ነበረብሽ።
ሌላ ጭንቀት አትጨምሪብኝ። አሁን ምን ባደርግ ይሻለኛል?
በቃ እንግዲህ ገብተሽ ለዶክተር ንገሪ።
የሆነ እርምጃ ቢወስድብኝ ቢያባረኝስ?
እንዴ አንቺ የአንቺ መባረር ነው እንዴ የምታስቢው? ታካሚዎቹስ?
ዘርዬ የበረሃ ጓዴ።
የምን በረሃ ባሻ?
እንዴት እኔ እናንተ እንትን በረሃ ማን ነው ስሙ? የት ነው? በህልሜ ይሁን በእውኔ እንጃ እንጂ ግን አንድ በረሃ እኮ እኔ እናንተ አብረን ነበር።
ታሞ ተኝቷል ብለህ የበረሃ ጓዴ እያልክ ትቀልድብኛለህ አይደል?
አይ ዘርዬ፣ ታመህም ዝም አትልም። እስቲ ዝም በል።
አንተ ራስህ ዝም በል። አፌን እኮ አይደለም የታመምኩት።
ጋሽ ዘሩ ጠዋት የመከርኩትን ሰምተው ቢሆን ኖሮ እኮ ይሄ ሁሉ ባልመጣ ነበር።
ምንድነው ደግሞ ያንተ ምክር?
ሳይታመሙ ሐኪም ቤት መሄድ በራስ ላይ በሽታ ማምጣት ነው ብዬ ነዋ።
ስማ፣ ዛሬ ባልሄድ እኮ ኖሮ ድንገት በቃ በቅርቡ በሽታው ድፍት አድርጎኝ በሽታው ሳይታወቅለት ሞተ ተብሎ ነበር የሚለቀስልኝ። ምን ይላል ይሄ?
አባቢ ለምንድን ነው የማይሆን ነገር የምትናገረው?
ተው እንጂ በዚህ አትቆጣው እንጂ አባትህ እኮ ታሟል።
እሱ ራሱ ታዲያ ለምንድን ነው ከቅድም ጀምሮ ሞታለሁ እያለ የሚያስፈራራ?
ህመሙ ነው። እኔም ከዚህ ቀደም ሳምባ ነቀርሳ አሞኝ የምሞት መስሎኝ ኑዛዜን በወረቀት አስቀምጬ ነበር።
ውይ እንደው የት ልድረስ? ሳያደርገው አይቀርብኝ እኮ ነው። አሁን አንተ ምን አለህና ምንህን ትናዘዛለህ?
ሌላ ነገር ቢያቅተኝ ሙያዬን እናዘዛለሁኝ። ድለላ ቀላል ነገር መሰሎት እንዴ? ገንዘብ ማለት እኮ ነው።
አቤት አቤት፣ ገንዘብ ነው ይላል ደግሞ። ቆይ አንተ እዚህ የመጣው ዘሩን ለመጠየቅ ነው ወይንስ ጉራን ለመቸርቸር ነው?
ባሻ ራስዎት እኮ ነው የቆሰቆሱኝ።
እስኪ አሁን ዝም በል። ምን የምልህ ዘርዬ፣
እስቲ እንደው በፈጠረ እባክህ ተወኝ ባሻ።
አልተውህም። በሽታ እኮ የሚቀለው ሲነጋገሩበት ነው። ወይም ደግሞ በዛው መላው አይጠፋም።
ደማከሴ ጨቅጭቅበት ወይ ደግሞ ነጭ ሽንኩርት ብላበት ነው አደል?
ፌጦንም እንዳትረሳ፣ ፌጦ። አዎ፣ በዛ ላይ ደግሞ ቀረብቾ፣ ጡንጅት፣ ወገርት ምናምን ግጥም አድርገህ ከታጠንክበት ውልቅ ብሎ ነው የሚጠፋው።
አባቢ ምን አለ ማሚ እስክትመጣ ዝም ብለህ ብተኛ። እንዴ ለአስታማሚም ተመች እንጂ።
በየት በኩል ያስተኛሉ እነዚህ? አዎ፣ አያስተኙም እኮ አያስተኙም። ወድጄ መስሎሃል? እስቲ አዎ፣ አዎ።
እንዴ! ኧረ ይሄ ነገር እንዴ ተንገዳገደ እኮ። ይሄ ነገር ጫን ያለ ነው ማለት ነው። ቆይ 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 ለበንቲ ልደውልለት።
በንቲ ማለት ይሄ ድሩ ዳኛ?
አሁና
እኮ ደውለው ምን ሊሉት?
Allora ዚስሜንት ሆነ እኮ። ለማንኛውም ብዬ ነው።
አዎ እውነትህን ነው። ደውልለትና አገናኘኝ።
ሃሎ ሃሎ።
አሎ በንቲ፣ ዘሩ ነኝ። ደህና ነኝ፣ ደህና ነኝ። እንትን ባሻ ግን ታሟል። ኧረ በጠና ታሟል። አዎ የድሩን ድንኳን ወስደህ ባሻ ግቢ ውስጥ አስተክለው። እንትን ነዋ በኋላ ከምንጣደፍ ብዬ ነው። አይ ባሻ ተስፋ የለውም ደክሟል። ያውልህ
እውነትም ታምሜያለሁ ማለት ነው። ታምሜያለሁ ማለት ነው። አይ አዛሉ ልጆች፣ ኧረ የሆነ ነገር ታምሜያለሁ። ወይኔ
አሁንስ ይሄ ስልክ ነው ያስጠላኝ። ማን ይሆን ይቤ? ወይ እናታችሁ ትሆናለች። እስቲ አንሳው። እኔ ማናገር አስጠልቶኛል።
Hello፣ አቤት። አዎ ነው፣ እኔ ልጁ ነኝ።
ምንድን ነው?
እንዴት?
ወይኔ!
በእውነት እንዴ? ቆይ ቆይ፣ እሺ ቆይ አንዴ አንዴ መልሼ እደውልልሃለሁ። ቆይ እደውልልሃለሁ።
ቆይ ቤ ማን ነው? ምንድን ነው?
አባቢ በጭራሽ አልታመምክም። ትቀልድብናለህ እንዴ?
አቤት አሁን በአንተ ቤት አጽናንተህ ልብ ውልቅ ብሏል።
አባቢ ከሐኪም ቤት እኮ ነው የደወሉት። ዘሩ ሞላ ጤነኛ ነው እያሉ ነው።
እስቲ ሙት፣ አንተን ለማጽናናት አይደለም እውነቴን ነው በለኝ።
ምን አስዋሸኝ? እስኪ የተመረመርክበትን ወረቀት አምጣ።
ወረቀት ይኸው። እንዴት ምን ያስቃል?
ቆይ ቆይ፣ ዘሩ ሞላ ነው አይደል ስምህ?
እኔ ምን አይነት ቀልድ ነው? ዛሬ ነው ስሜ ዘሩ ሞላ መሆኑን የምታውቀው?
አባቢ ይሄ እኮ ታዲያ ዘሩ ሞገስ እኮ ነው የሚለው።
እንዴ በጣም ይገርማል። በጣም አልታመምኩም ጤነኛ ነኝ ማለት እኮ ነው። ተመስገን።
በጣም ይገርማል።
በጣም እንጂ።
ይሄ ደግሞ ምን ይሰራል እዚህ ጋር?
የሚገርመው ነቅቶ ቁጭ ማለቱ እኮ ነው።
በጣም እንጂ በጣም። እኔ ራሴ ምን እንደሚገርመኝ ታውቃላችሁ? ለምንድን ነው አንዳንዶቻችን ገና ታማችኋል ስንባል መሞት የምንጀምረው?
አይደል? አባቢ በሰው ላይ መጫወት ትችልበታለህ።
ስንቶቻችንን ግን የተጻፈው ስም የራሳችን መሆኑን አይተን በትክክል አረጋግጠን የምንወስደው?
ደግሞ እኮ የሚገርመው ቆይ እንደ ቅድሙ አይነት ደግነት በተሳሳትነው ነገር መጸጸት የሁልጊዜ ባህሪያችን የሚሆነው መቼ ነው? አቤት ቅድም የነበረህ ደግነት። ለማንኛውም አባቢ come on ና ና እቅፍ አድርገኝ።
ሄደዛ ቀፈኝ ይላል። ምን ዝም ብሎ መተቃቀፍ፣ መተሻሸት፣ መላፋት ምንድን ነው? ወደ ስራችሁ ወደ ጉዳያችሁ ሂዱ። በቃ ሂዱ። ምን ታደርጋላችሁ?
የሀገሬ ሰው አንተ ትቀልዳለህ እንዴ?
አንተ ነህ እንጂ ቀልዱን የጀመርከው። ለምን በአማርኛ አታወራም?
በአማርኛማ ነው ያወጋሁት። ቆይ ዛሬ እዚህ ቤት እከሌ የተጠጋ ሰው ያመዋል ብሎ ያወራብኝ ሰው ማን ነው?
ማንም አላለም እንዴ? እንደዛ ተባለ እንዴ?
እና ብቻ እንዳትክደኝ። ይኸው አፍ ላይ ተንጠልጥላለች።
ቆይ አንተ ምንን ያመመ?
እኔም አላመመኝም፣ እናንተ አስወራችሁብኝ እንጂ።
አረ እኛ ምንም አላወራንም።
ውራ በጆሬ የሰማሁትንማ እንዳትክድ። ጋሼ ነግረውኛል። ለጥቃ ደግሞ ሻሼ አረጋግጣልኛለች።
አባቢ ታዲያ ለምን አስሮ አልወሰደህም?
ወዴት ነው አስረው የሚወስዱኝ?
ወደ ክትባቱ ቦታ ነው።
ምንቱ ባቱ? የት ነው ባቱ? አንተ
ይኸዋ ልክ ነው። ይህ ሁሉ ሰውማ ከመሬት ተነስቶ ያወራብህ ሁኔታ እኮ ያጠራጥራል።
አንተ
እካ
የት ነው
እካ
ጋሼ? እርስዎ ለምን ፊት ይነሱኛል?
አይከ እኔ ለራሴ ፊት የተነሳው ሰው ነኝ።
ይሄ ነገር ምንድን ነው መሆኗል ጋሼ?
ለምን ምን ሆነዋል ትለኛለህ? እከ አንተ ግን ትወደኛለህ?
ብጠላ ወጥተህ ምን አለ ዛዲያ?
ልጆቼንስ ትወዳቸዋለህ?
ግጥም አድርጌ ነው አጋሼ። እንዴ ምን ነው የእርስዎ ልጆች ማለት የኔ ልጆች አይደሉም እንዴ?
አሁን እኔ ባልኖር ትተሃቸው አትሄድም?
ስበላ አይኖርኩበትን ገበታ ገልብጬ
ደሞዝ ባይከፍሉህም።
እሱ እንኳን ውሸት ምን ያደርጋል? ግድ የለም ሲመለሱ ይከፍሉኛል።
የማልመለስ ቢሆንስ?
እንዴ ጋሼ ተይ በላይ አያስጨንቁኝ እንዴ። የሚሄዱበት እንግዲህ አገር ቤትም ሆነ አሜሪካም ከሆነ አስረግጠው ይንገሩኝ እንጂ።
እሱን በቅርቡ ሲለይ ታውቀዋለህ።
ሲለይ?
አዎ
ሲለይ ምንድን ነው መለየት መለያየት? እንዴ ይኸው ለይቶልኛል። ታምሜያለሁ ማለት ነው። ይኸው በብርድ በብርድ ጀምረኝ ካሁን። ወይኔ እከየ ውሃ በላኝ።
አባቢ
ምንድን ነው?
ልጆች ኑ። ይበቃል።
ምንድን ነው ዛሬ ዓለም አቀፍ የመተቃቀፍ ቀን ነው እንዴ?
አይደለም፣ እንደምወዳችሁ ልነግራችሁ ፈልጌ ነው።
ስለዚህ የዓለም መውደድን የመናገሪያ ቀን ነው ማለት ነው።
እንደዚህ ከሆነ አባቢ እኛም እንወድሃለን።
ይበቃል። ቴሌቪዥኑን አጥፋው፣ የማናግራችሁ ነገር አለኝ።
አባቢ ለመነጋገሩ በኋላ ይደርሳል። እኛውን ፊልም እያየን ነው።
አጥፋው። ለአስቸኳይ ጉዳይ ነው የምፈልጋችሁ።
አየህ፣ ስለ ቀን ይነግረን
አይደለም፣ ስለ እናንተ ነው። አጥፋው።
ምንድን ነው?
ከዚህ በኋላ ጎበዝ ልጆች መሆን አለባችሁ።
እንዴ አባቢ፣ እኔማ ጎበዝ እንደሆንኩ የታወቀ ነው። ባይሆን የምከረው እንጂ።
ሁለታችሁም ጎበዝ እንደሆናችሁ አውቃለሁ
እኮ። አባቢ ንገርልኝ፣ ምን ላርግ?
ግን ከዚህ በላይ ጎበዝ መሆን አለባችሁ። ይቤ፣ አዎ፣ አንተም ስራ እየሰራህ ቤተሰብ ማስተዳደር ሊኖርብህ ይችላል።
እንዴት እንዴት መሰለህ አባቢ፣ ገና ተመዘገብክ እንጂ ትምህርት አልጀመርክም።
አንድ የምንሆነው?
እንዴ መታወቂያ ላይ ያለው ማህተም እኮ ገና ቀለሙ አልደረቀም።
ልንገርህ፣ አንተ እኮ ማለት ለመረጃ ባዳ ባዳ ነህ። እከ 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 እኔ ነው አትበል።
እኔን ነው?
አይ በቃ እኮ አሁንማ በሽታ የሆንክብኝ እኮ አንተ ነህ። እዛም ብሄድ ጤናዬን ለመጠበቅ አንተን ማባረር እንዳለብኝ ነው የሚነግሩኝ።
ሰላም አላድሩም እንዴ? መሆኑ አልበድና ነው።
አንተ እያለ ምን ደህንነት አለ?
ውይ የኔ ነገር ተኝቼ በእንቅልፍ ልቤ ምን አስቀይሜዎት ይሆን ነው ወይስ አንኮራፍቼ ረበሽኩት?
ተው ግን ተው ግን አንተ እንዲህ አስተሳሰብ እስኪዛባ ድረስ አትተኛ።
ጋሼ መሆኑ ነው ደግሞ። እንዴትስ ነው ስለተኛው አስተሳሰብ የሚዛባው?
እንግዲህ ነገርኩ፣ ይዛባል ብያለሁ፣ ይዛባል።
አይዛባም ብያለሁ፣ አይዛባም። እንደውም ልንገሮት እንቅልፍ ለአስተሳሰብና ለጤንነት ሸጋ ነው። አዩኝም ሙዚን ከየት የመጣ ይመስሎታል? ተንቅልፍ።
ሂደት ወዝህማ ግጥም ያለው እኔ ለፍቼ የማመጣውን እንጀራ ተኝተህ እየበላህ ነው። አቤት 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 ካበላልህ የመካድህ።
እንግዲህ ጋሽ ዛሬ አመጣጦትን ለንትርክ ነው መሰለኝ። እኔ ምን አንድ ታረከኝ አርፌ ለሽ አይደለም።
አተከ እከ በቃ አንተ እኮ እንኳን መክረውህ ነክረውህም አትቀየርም። እኔ አርፌ ብሄድ ይሻለኛል።
እንዴ ጋሽ ነክረው ሞክረው ነበር እንዴ?
አቤት አቤት! ኧረ ተወኝ እባክህ ልሂድበት። እኔ
ወዴት ነው የሚሄዱት?
ሐኪም ቤት ልመረመር። ምን ዋጋ አለው? እዛም ብሄድ ግን በእርግጠኛነት የሚነግሩኝ በሽታዬ አንተ እንደሆንክ ነው። በቃ።
ሻሼ ሻሼ!
አቤት! ምንድን ነው የሚያስጮህ?
አንቺ ሻሼ!
ምን ሆነ?
ስሚኝ እንጂ አንድ ጥያቄ ልጠይቅሽ እስቲ።
እኔ አስተማሪ ሲጠይቅ ብቻ ነው የምመልሰው።
አንቺ ስነ ስርዓት አድርጊ። ምን ትላለች? እቺ? እጠይቅሻለሁ ብዬሻለሁ፣ እጠይቅሻለሁ። ውርድ ተራሴ።
እንዴ እኔ ሻሼን አለ ፍላጎቴ በግድ አስገድደ አስገድደ።
አንቺ ደግሞ እንደው ታመሪያለሽ። እንደው አንድ አፍታ ጠየቅ ጠየቅ አድርጌሽ መለስ መለስ ብታደርጊ ምን አለበት?
አይገይ እንደሱ በጸባይ ከጠየቀኝ እሺ።
እንግዲህ ልጠይቅሽ።
ምን አስጠየቀ? እሺ ብዬ የለ እንዴ?
አየሽ፣ አሁን ጥያቄ ምን መሰለሽ?
ገብቶኛል። እሺ አልኩህ እኮ።
እኔ የምልሽ አሽዋ እክ የሚባል ወይም እኔን የሚመስል በሽታ ገብቷል እንዴ?
አይሽለት።
አቤት።
ይህ ነው ጥያቄው?
አዎ። ምን ነው?
አዎ ገብቷል። እከ የሚባል ድርቅ ክርር ተከል አድርጎ የሚገል በሽታ ገብቷል። አልሰማህም?
አልሰማሁም። አዎ ድሌ፣ እንዲሁ ለሽ ብዬ አምልጦኝ ነው ማለት እኮ ነው። እና ቆይ መፍትሄው መድኃኒቱ አልተገኘም?
ተገኝቷል እንጂ መድኃኒቱ ካንተ መሸሽ።
ቆይ እንጂ እንዴ ሳታስረጂኝ ልትሄጂ ነው እንዴ? የባሰ አደናግርሽኝ እኮ።
እሺ ሲሉ አይገባ፣ ሲያስረዱ አይገባ። እኔ ራሴ ተመታመሜ በፊት መሸሽ አለብኝ።
ጋይዘሩ ጋይዘሩ ጋይዘሩ፣
ልክ አስገባቸው።
አቤት።
እንዴት ነህ?
ደህና ነኝ ጋይዘሩ፣ እንዴት ነዎት?
ደህና ነኝ። ምን ነው?
ሳይነጋ በዚህ ጠዋት ወዴት ነው የሚሄዱት?
ሳይነጋ ትቀልዳለህ እንዴ? ሰው ነግቶለት ስንትና ስንት ስራ ሰርቷል። አንተ ሳይነጋ ትላለህ። ስንት ሰዓት ነው አሁን?
አይ ለሌላው ነግቶ ሊሆን ይችላል። እኔ ግን የመጀመሪያ ቢዝነሴን ስሰራ ነው ነጋ እምለው።
ወሬኛ ነው፣ ወሬ የማያልቅብህ።
ጋይዘሩ ወዴት እንደሚሄዱ እኮ አልነገሩኝም።
ምን ሊሰራልህ ነው የሚሄድበትን ለአንተ የምነግርህ?
አይ ለማወቅ ነው፣ የምረዳዎትም ነገር ካለ እንድረዳዎት ብዬ ነው።
እኔማ የምሄደው ሐኪም ቤት ነው። ልካስገባቸው ሐኪምም ላገናኝህ እንዳትለኝ ብቻ።
መሪ የዞረ ነው ያልዞረ፣ የለጠፈ ነው ያልለጠፈ?
እንዴ መኪና እኮ አይደለም ያልኩ፣ ሐኪም ቤት እኮ ነው የምሄደው ነው ያልኩ።
አይ ጋይዘሩ
ተቀልዶ እባክህ። በዚህ ደሞዝ እንዴ አባቢ፣ በዚህ ደሞዝ እኮ እንኳን ቤተሰቡን ራሴን ማስተዳደር ከብዶኛል።
ትለምደዋለህ። በርታ። በዛብህም ብትሆን ዳንሱን በደንብ እየተለማመድክ ስራህን መስራት አለብህ።
አባቢ አታስብ፣ ገና ዓለምን ዞራታለሁ፣ እሽከረከራታለሁ።
ጎሽ እኔ ልጅ እንደዚህ ነው የምታኮራኝ።
አባቢ ቆይ ዛሬ ግን አንተ ምንድን ነው ምክር ያበዛህብን?
አይ እኔ ከሌለው እንድትበረቱ ብዬ ነው።
የት ልትሄድ ነው? አሜሪካ ልትሄድ ነው አይደል? አወኩ አባቢ፣ ነቃው አይደል?
አይ አሜሪካ።
እና ወዴት ነው?
አሜሪካ። አይዟችሁ፣ አትጨነቁ።
አባቢ አትጨነቁ አባባል ራሱ እያስጨነቀን እኮ ነው።
ቆይ ሐኪም ቤት ሄደህ ነው የመጣው?
አዎ።
እና ታዲያ ምን አሉ?
ታምሜያለሁ።
አረ በእናታችሁ ቶሎ ለማሚ ደውሉላትና ትጠራ።
እንዴ እሷንማ አናስደነግጣትም። እሷን በሽታ ላይ ትውደቅ እንዴ?
እንዴ ቆይ እሺ፣ ምንድን ነው ያመመ?
ስኳር በሽታ ይዞሃል። አሁን የስኳር መጠንህ በአደገኛ ሁኔታ ጨምሯልና።
እንዴት እንዴት እንዴ እንዴት ባንዴ ስኳር ይጨምራል? የሌለብህ። ኧረ አባቢ አታስቀኝ። በሀገሩ የጠፋ ስኳር አንተ ውስጥ እንዴት ተገኘ? ለማንኛውም አባቴ በርታ፣ አይዞክ።
ለምኑ ነው የምበረታው? በፍጹም አልተግባባንም።
አባቢ ታመምክ ማለት ትሞታለህ ማለት አይደለም።
ትታከማለህ ማለት እኮ ነው። ነው ወይስ ሌላ ነገር አለ?
ኧረ አባቢ አስጨነቅከን፣ አሳቀቅከን።
ወድጄ እኮ አይደለም፣ እኔ ራሴ ተሳቅቄ እኮ ነው።
አይ የኔ መጨረሻ፣ አይ የኔ መጨረሻ፣ እርሾ አልሆነልኝ፣ እውቀቱ አልሆነልኝ፣ ጥበቃ አልሆነልኝ፣ እንቅልፌም ቀረ። እንደ ደህና ሰው ደግሞ ተዝናንቼ እተኛለሁ። ሰው አይደርስ እንኳን ልስተካከል እንጂ። ኧረ ቆረጠመኝ፣ አኘከኝ፣ አላመጠኝ። ወይኔ ሻሼ!
ምንድን ነው?
ሻሼ፣ እሺ ብያለሁ። የቅድሙን እሺ ብያለሁ፣ አምኛለሁ።
እሺ ብያለሁ።
አዎ አምኛለሁ።
ማን መከረ?
በዛብህ አጠራጠረኝ። ጋሼ ደግሞ ሲለይ ብሎ የመጨረሻውን አረጋግጡኝ፣ መለያየታችን ነው።
በዛብህ እንዴ? አንተ ምን ሆነሃል? ወንድ አይደለህ እንዴ?
አሁን ወንድ አይደለሁም ሻሼ፣ ወደማይቀረው ሄጃለሁ። ተስተካከልኩ።
ኧረ አንተዬ፣ እንዴ እኔ ይቅርብኝ በቃ ምንም ነገር። እንዴ ምን ሆነሃል?
ይሻልሻል፣ አትጠጊኝ፣ አትጠጊኝ። ሰበብ
እኔ አልጠጋህም አልነካህም። ምን ሆነሃል?
አበቃልኝ እኮ። ቻው ቻው ሻሽዬ።
ጋሽዬ! በቃ ጋሽዬ!
እኔ ተስተካክያለሁ።
እስቲ ማፊ ጋቢውን እግሬ ጋ።
ምነው አባቢ ብርድ ብርድ አለ እንዴ እንደፈራሁት?
ለምን አይበርደኝም? ታምሜ የለም እንዴ?
እንዴ አባቢ እንዲህ እያልክማ ራስን አታዳክመው እንዴ።
አባቢ ይበቃል ያለው እውነቱን ነው።
አዎ እንዴ አንተ ሰውን የምትመክር ብርቱ ሰው አልነበርክ እንዴ? ምነው በአንተ ሲሆን ግራ ተጋባ።
ምን መሰለህ፣ ሰውን መምከር ቀላል ነው። ከባዱ ራስን መምከር ነው። አይገርም? ጉድ እኮ ነው አለማወቅ። ይገርማል፣ መቼም ይገርማል። አይገርማችሁም?
ጉድ እኮ ነው።
አባቢ ምኑ ነው የሚገርመን? ወሬ እኮ ከመሀል ከጀመርከው እንኳን ሊገርምህ ፈጽሞ ሊገባህ አይችልም።
ከመጀመሪያው ብታውቅ ኖሮ ግን ይገርምህ ነበረ። ችግሩ ምንድን ነው? አንተ ለመረጃ ሩቅ ነህ።
አይ አባቢ፣ አዲስ ኢንተርኔት ተጠቃሚዎች እንዲህ ነው የሚያደርጋቸው። ልክ የጀመሩ ሰሞን በቃ ዓለምን የተቆጣጠሩ እኮ ነው የሚመስላቸው።
እውነትህን ነው። እኔ ዘሩ ሞላ ኃይሌ እንዳንተ ፌስቡክ ከፍቼ ፎቶግራፍ የማይ ይመስልሃል? እኔ ኢንተርኔትን የምጠቀምበት ለእውቀት ነው።
ታዲያ አዲስ ያገኘውን እውቀት አካፍለና።
እስኪ ዝም በይ፣ አርፈን ቁርሳችን እንብላበት።
የጠየቅኩት እኔ አርፋ አትበላም ወይስ በእኔ አፍ ነው የምትበላው?
አባቢ እችን ልጅ አሳርፍልኝ።
እሰይ ደግ አደረገች። እንዴ እውቀትህን አካፍለን ባለች አንተ ምን እንዲህ ያስቀናሃል?
አባቢ እየተበላ አይወራም ብዬ እኮ ነው። ከፈለጋችሁ ቀጥሉ።
ምንድን ነው ያነበብኩት? ማንም ሰው በተወሰነ ጊዜ የጤና ምርመራ ማድረግ እንዳለበት እኮ ነው ያነበብኩት።
ውይ አባቢ ደግሞ አንደኛ ስትታመም ከሀ እስከ ፐ ትመረመራለህ፣ ትበጠራለህ፣ ትበረበራለህ እንጂ ምንድነው በባዶ ሜዳ በሽታ መጥራት?
ለነገሩ ቀድሜ ከመረጃ የራክነ ባልልህ ኖሮ ይቆጨኝ ነበር። አሁን
አባቢ ቅድመ ምርመራማ ጥሩ ነው።
ልክ ነሽ።
ለበሽታው ከመጋለጣችን በፊት ጥንቃቄ ለማድረግና በጅምር ያሉትንም ደግሞ ቶሎ መፍትሄ እንድንፈልግላቸው ይረዳናል።
ምንድን ነው ይሄ ነገር? እኔ ምልሽ ቆይ አብረን ነው እንዴ ያነበብነው?
እንዴት?
ያነበብኩትን እኮ በሙሉ ተናግረሽዋል። ቆይ እኔ የምለው እሺ፣ ከዚህ በኋላ እኔ ምን ላውራ?
አባቢ ይሄን ጉዳይ በጥልቀት ስመለከተው ግን አይምሯችን ስለ በሽታው በተደጋጋሚ እንዲያስብ እየነገርነው ነው። እንዴ ሳይኮሎጂያችን ሳንታመም ቀድሞ መታመማችንን የሚነግረን ይመስለኛል።
ጩኸቴን ቀሙኝ ማለት ይሄ ነው። እኔ የሳይኮሎጂ ተማሪው እዚህ ቆሜ እያለሁ አንተ ስለ ሳይኮሎጂ ልታብራራ ትፈልጋለህ?
ውይ ውይ አባቢ በደንብ ስትማር ነው እንጂ አሁንማ ሁላችንም አንድ ነን።
አንድ ማ እኔና እናንተ አንድ፣ አንተና እኔ። ቆይ እንዴት ሆኖ ነው እኔና እናንተ
እንደ ደላላ አይቀልድም ያሉት ማን ነው?
እውነት? አይ ደላላ፣ አሁን በአንተ ቤት ቀልደህ ሞታል።
ጋሼ ሐኪም ቤት ልሄድ ነው ያሉኝ። ምንዎትን ነው የታመሙት?
ሰው ሲታመም ብቻ ነው እንዴ ሐኪም ቤት የሚሄደው?
መቼም ጤፍ ሊያስፈጭ አይሄድ።
እቤት እቤት በቃ ለዛሬ ያወቅከው ይችን ታህል ነው ማለት ነው። ያችኑ ተነፈስካት ንግግርም አወቅኩ ብለህ አይ ልክ አስገባቸው። ለመረጃ ሩቅ ነህ። አንብብ እሺ፣ አንብብ አንብብ አንብብ። ዝም ብለህ ተወዘፈ አትቅር።
እሺ ጊዜ ካለ አነባለሁ። ወይ ጋሼ።
ኧረ እኔ ግን ይሄ ነገር ምንም እውነት አልመስላለኝ። እውነት አባቢ ሙሉ የጤና ምርመራ ሊያደርግ ሄደ ነው የምትሉኝ?
አዎ፣ ይሄ ደግሞ ለኛ ትልቅ አርአያነት ነው።
እሺ አርአያነቱ ትክክል ነው እንበል፣ ግን አባቴ እንዴት የገንዘቧን ነገር አላሰበበትም?
ማፊ እኔ እኮ ይሄ አላስፈላጊ ወጪ ማውጣት ነው ብዬ ገና ልመክረው ስጀምር እየበላው ነበር።
ገና ስጀምር ምን
አፌ ውስጥ ያለውን ምግብ አኝኬ ውጭ ቀና ስል ሄዷል።
እናንተ ሰዎች ዋናው እኮ ብሩ አይደለም። ለምን ብሩ ላይ ታተኩራላችሁ?
እኛ መቼ ብር ላይ አተኮርን እንዴ? አባቢን ግን ስናቀው ብር ላይ ሲያተኩር ብቻ ሳይሆን ብርን ትኩር ብሎ ሲያይ ነው።
ልክ ነሽ። አምሳዬ እኮ ነው አባቴ፣ አምሳዬ ነው።
ምንም ቢሆን ግን ይሄ የጤንነት ጉዳይ ነው። ማንኛውም ሰው ደግሞ ከጤንነቱ ገንዘብን ማስቀደም የለበትም።
ኧረ አንቺ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ዝም ብላችሁ ራሳችሁ ላይ በሽታ አትጥሩ።
ይኸውልሽ ትንሿ አዋቂ፣ ይሄ አሁን ለእኛ የነገርሽንን ነገር ለአባቢ ደግመሽ ደጋግመሽ ደጋግመሽ ብትነግሪው ጥሩ ነው። ለምን መሰለሽ ጅምሩን ታጠናክሪለታለሽ። እሺ
ማፊ፣ አባቢም እኮ ይሄ መሆን እንዳለበት ጠንቅቆ ነው የሚያውቀው። በአባቴማ እተማመናለሁ።
አንቺ አባታችን በይ፣ የአንቺ አባት ብቻ እኮ አስመሰልሽው።
ዝም አትላትም? በዚህ ንገራት።
ማፊ ሙች፣ እቺ ልጅ ግን አንዳንዴ ታበዛዋለች። መመከር፣ አረ እንደውም መኮርኮም አለባት።
ተው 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 ተው፣ በዚህ እንዴ የቤቱ አንደኛው አዋቂ ቅመም ምናምን የተባለችዋን መኮርኮም መኮርኮሙ ቀርቶብን ግን አንድ ነገር ልለምንሽ ርስቲ፣ እባክሽ እንዲያው እባክሽን እኛን ኩም ማድረግሽን ተይ እሺ።
ተይ እስኪ እስኪ እመክራታለሁ፣ ኧረ እመክራታለሁ።
እስቲ ተይ ምከራት።
ይኸውልሽ ገና ለገና እሰማለሁ ብለሽ የምትለፈልፊውን ነገር አቁሚ። እኛ ስናወራ ደግሞ ጣልቃ እየገባሽ ኩም የምታረጊን ነገር አቁሚ። በቃ አንቺ ልጅ ዝም በይ እና ደግሞ በቃኝ።
በቃ በዚህ አዎ በቃ ርስትዬ የኔ ቆንጆ ሰው የሚልሽን ስሚ እሺ።
አዎ ስሚ።
ስሚው ስሚው።
እሺ እንዴት ነው?
አጠቃላይ ምርመራ 1500 ብር ነው።
1500 ብር እንዴ? ስሚ እንጂ ሳልታመም 1500 ብር ከጠየቅሽኝ ታምሜ ብመጣ ኖሮ ስንት ልታስከፍይኝ ነበር?
ታሞም ቢመጡ ሳይታመሙ ቢመጡ ምርመራ ምርመራ ነው። አንድ እኮ ነው።
እንዴት ነው አንድ የሚሆነው? አንድ ነው ትለኝ እንዴ? ታሞ የመጣ ሰው እኮ ግዴታው ነው፣ ሕክምናውን ለማግኘት መመርመር አለበት፣ ይከፍላል። እኔ ግን እንዲሁ ለጠቅላላ እውቀት ለራሴ ጤንነቴን ለማረጋገጥ ነው። ስለዚህ ብዙም አስፈላጊ እኮ አይደለም፣ ልተወውም እችላለሁ።
ካልፈለጉ መብቶት ነው፣ ሊተውት ይችላሉ።
አዎ እችላለሁ። በቃ ትቼዋለሁ። እሺ ትቼዋለሁ። ምንም አታስቢ፣ ትቼዋለሁ። ደግሞ ያንን ሁሉ አውርቼ እንዴት አይነት ነገር ነው?
ምንም ችግር የለውም።
ምንድን ነው የምትይው አንቺ? ችግርም አለው። ለአንቺ እኮ አይደለም ያወራሁት።
እና ለማን ነው?
ቤት ነዋ። ጠቅላላ ምርመራ አረጋለሁ ብያቸው እኮ ነው የመጣሁት። በቃ እመረመራለሁ።
አንተ በዛ
እንዴት አደርክ?
ስለ ማደሪ ማን ጠይቀኛለህ? ና ነው ያልኩህ።
በጣም ተቆጣህ እኮ። ታውቀዋል ከማን ጋር እያወራህ እንደሆነ።
አንተ ነገር አትፈልገኝ ና ብያለሁ። ና በኔ ይላል።
ራስህ ነህ።
ነጣ አልፍ።
እለፍ።
ቆይ እናንተ እኔ ምን በድያችሁ ነው በእኔ ላይ ሴራ የምትጎነጉኑት?
ሴራ ማለት ምን ማለት ነው? በዛው አያይዘህ የምትጎነጉኑትስ ምን ማለት እንደሆነ ታብራራለህ?
አንተ ቅርፊት ነገር ሲገባ አታልመጥምጥ።
አታልመጥምጥ ማለትስ?
እየመጣች።